ዋና ዋና ዜናዎች፦ አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ህወሓት ለሶስተኛ ጊዜ በከፈተው ጦርነት ህፃናትን በጦርነት እየማገደ የጭካኔ ተግባሩን እየደገመ መሆኑን መረጃዎች እየወጡ ነው። ጃፓን ለአፍሪካ ሀገራት የ30 ቢሊዮን ዶላር ድጋፍ ልታደርግ መሆኑ ተገለጸ። ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 21 2014 ዓ.ም የምሽት 2 ሰዓት ዜናዎቹን ይዘንላችሁ ቀርበናል። ፋሲካው ታደሰ ዜናዎቹን እየመራው አብሬያችሁ ቆያለሁ። መልካም ጊዜ።
ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ ተሞከረ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።
የምሽት ዜናዎቻችን የመንግስት ኮሙኒኬሽን አገልግሎት ያደረሰንን መረጃ በማስቀደም ጀምራለን። አሸባሪው ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማን ከውጪ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል። የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ብሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው። በተያያዘ አሸባሪ ህወሓት ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ ታዳጊዎችንና ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተው መጠነ ሰፊ ጥቃት ዛሬም ቀጥሏል። የጥፋት ቡድኑ የሰላም አማራጮችን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ መቀጠሉን ነው የመንግስት ኮሚኒኬሽን ባወጣው መግለጫ ያመላከተው። አሸባሪ ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት ቀጥሎበታል። አሸባሪው ቡድን ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋት ለይቶ ለፍቶ አዳሪዎችን፣ ንጹሐን ዜጎችን ኢላማ እያደረገ ይገኛል ብሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት የማፈራረስና መሰል የጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደሙ ሁሉ ኃይል አሰባስቦ ወደ አማራና አፋር ክልሎች አዋሳኞች እየተንቀሳቀሰ ነው። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ እንደሚገኝ ተገልጿል። አሸባሪ ህወሓት ለሶስተኛ ጊዜ በከፈተው ጦርነትም ህጻናትን በጦርነት እየማገደ የጭካኔ ተግባሩን እየደገመ መሆኑን የተለያዩ መረጃዎች እየወጡ ነው። የሽብር ቡድኑ ለመሸገበት የትግራይ ህዝብ እንኳን እንደማያስብ ህጻናትን ለወታደርነት በመመልመልና ጊዜው ያለፈበትን ህዝባዊ ማዕበል በመጠቀም እያረጋገጠ ነው ተብሏል። ይመራደም።
ወትሮም ቢሆን ስለ ትውልዱ መጻኢ ዕጣ ፈንታ ግድ የማይሰጠው አሸባሪው ህወሓት ህጻናትን በወታደርነት መልምሎ በጦርነቱ እንዲያሰለፋቸው የሚወጡ መረጃዎች እያመላከቱ ነው። ከዚህ በፊት የሽብር ቡድኑ በከፈተው ሁለተኛ ዙር ጦርነት ወደ ትምህርት ቤት ማቅናት የሚገባቸውን ህጻናት ወደ ጦር ግንባር በማሰለፍ የጭካኔ ጥጉን ሲፈጽም ቆይቷል። አሸባሪው ህወሓት ገና ቦርቀው ያልጠገቡ ክፉና በጎ ማድረግን በቅጡ ለይተው ያላወቁ ህጻናትን ወደ ጦርነት እያስገባ የጥይት ሲሳይ የማድረግ አረመኔያዊ ተግባሩን አሁን በጀመረው ሶስተኛ ዙር ጦርነት አጠናክሮ ደግሞታል። ተቀማጭነታቸውን በአውሮፓ ያደረጉትና ስለ ሰብአዊ መብት፣ ፕረስ ነጻነትና ስለ አየር ንብረት ለውጥ የሚሟገቱት ዶክተር ቫንቴራራ የህወሓትን ህጻናትን ለጦርነት የማሰለፍ ወንጀል በትዊተር ገጻቸው አጋልጠውታል። ይኸው የአሸባሪ ቡድኑ ድርጊት በአስቸኳይ መቆም እንዳለበት በገለጹት ጽሁፋቸው ህጻናት ለጦርነት መሰለፋቸውን መስማት ልብን ሰባሪ ነው ብለዋል። ህጻናትን ለጦርነት ማሰለፍ ደግሞ ዓለም አቀፍ ወንጀል ሆኖ እያለ አሸባሪው ህወሓት ይህን ተግባር በተደጋጋሚ ሲተገብረው የዓለም አቀፉ ማህበረሰብ ድርጊቱን በማውገዝ በኩል ጎልቶ አልታይም። ነውር ጌጡ ህወሓት ለተሸሸገበት የትግራይ ህዝብ እንኳ ቅንጣት ያህል ባለማሰብ ጊዜው ያለፈበትን የህዝብ ማዕበል እንደ ወታደራዊ ስልት እየተጠቀመ ሺዎችን ዓላማ ለሌለው ጦርነት የጦስ ዶሮ አድርጓቸዋል። ህጻናትንና ወጣቶችን ለጦርነት በማሰለፍ እንዲሁም የህዝብ ማዕበልን በመጠቀም ሶስተኛ ዙር ጦርነትን የከፈተው የሽብር ቡድኑ ለራሱ ጥቅምና ፍላጎት እንጂ ለህዝብ እንደማያስብ በድጋሚ ያረጋገጠበት ሆኗል። ለዚህ ማሳያው ደግሞ የሽብር ቡድኑ ነገ ሀገር የሚረከቡና ተስፋ የሚጣልባቸውን ህጻናት ከትምህርት ገበታቸው አስተጓጉሎ በጦር ግንባር ማሰለፉ ነው። እነዚህ በአእምሮም ይሁን በጉልበትም ያልበሰሉ ህጻናት በተለኮሰ እሳት መቃጠል እጣ ፈንታቸው እንዲሆን በሽብር ቡድኑ ተፈርዶባቸዋል። ይህንን ዓለም አቀፍ ድንጋጌዎችን የጣሰ ድርጊት ለማስቆም ታዲያ ዓለም አቀፉ ማህበረሰብ ከመቼውም ጊዜ በላይ በሽብር ቡድኑ ላይ ግፊት ማድረግ ይጠበቅበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የህግ አስተዳደርና ስራ አመራር ምሁሩ ዶክተር ግርማ መኮንን እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምናመሹ ዶክተር።
እግዚአብሔር ይመስገን።
ስለ ጊዜዎት እናመሰግናለን። እንግዲህ ቀዳሚ አድርገን እንደምናነሳው ቀደም ሲል በዜናዎቻችንም ሲከታተሉት እንደነበረው አሸባሪው ቡድን የጦርነት አድማሱን እያሰፋ በንጹሐን ዜጎች ላይም የሚፈጽመው ጥቃት እየጨመረ መጥቷል። በተለይ ይህ ከቡድኑ የማጥፋት፣ የመግደል፣ የመዝረፍ፣ የማፈራረስ ልምድ አንጻር እንዴት የሚታይ ነው የሚለውን እስኪ ቀዳሚ እናድርገው ዶክተር።
ጥሩ፣ አመሰግናለሁ። የህወሓት ቡድን አሁን በሀገራችን ላይ ለሶስተኛ ጊዜ የከፈተው የጥፋት ስራ አዲስ አይደለም። ከዚህ በፊትም በተደጋጋሚ አንስተነዋል። ይሄ የጥፋት ቡድን ሲወለድ ጀምሮ ሲፈጠር እድገቱም ውልደቱም የጥፋት የትርምስና ዜጎችን የማፈናቀል፣ ዜጎችን የማሸማቀቅ፣ ዜጎችን ከሀገር የማስወጣት ዋና ተግባሩ እንደነበረ ላለፉት ዓመታት አይተናል። በተጨባጭ ደግሞ ከጥቅምት 24 ወዲህ የፈጸማቸው በአጠቃላይ በአማራና በአፋር ክልል ብቻም ሳይሆን በራሱ በትግራይ ክልል ንጹሐን ዜጎች ሕፃናት፣ ወጣት፣ አሮጊትና ሽማግሌ ላይ በሌላውም የኢትዮጵያ ሕዝብ ላይ የፈጸመው ሕዝብን የማፈናቀል፣ ሀብት ንብረትን የማውደም፣ ሀገርን ወደ ጉስቁልና ለመውሰድ ያደረጋቸው ተግባሩ ባህሪው ነው። ይሄ ቅድም እንዳልኩት የተፈጥሮ ባህሪ የተሰጠው ምንም አይነት ሌላ አማራጭ መጠቀም የማይፈልግ ከጦርነት ከእልቂት ውጪ በሰላማዊ መንገድ ተደራድሮና ተነጋግሮ ዜጎች የሚፈልጉትን ሀገር የምትፈልገውን ነገር የመስራት ፍላጎቱም አቅሙም የሌለው አሸባሪ ቡድን ነው። ይሄ ቡድን ምናልባት ይሄ ቡድን አሁን በትግራይ ውስጥ መሽጎ የትግራይን ሕዝብ ዋሻ አድርጎ የሚያደርገው ከትግራይ ሕዝብ ነጥሎ በእኔ የግል እይታ ነጥሎ ማየት ተገቢና ትክክል ነው የሚሆነው። ይሄ ሕዝቡን ስለከበበው ሕዝቡ ያለምንም ጥያቄ እሱ የሚለውን ነገር የማይፈጽም ከሆነ እንኳንና እዛ አጠገቡና በእጁ ያለውን ሕዝብ ቀርቶ ጎረቤቱና ሌላ ርቀት ላይ ያለውን ሕዝብ በእንዲህ አይነት ሁኔታ እያሰቃየ ያለ ቡድን የጥፋት ቡድን ስለሆነ ይሄ ባህሪውን በምንም አይነት መንገድ መቃወምም ሌላም ነገር ማድረግም አይችሉም እዛ ያሉት አካላት። ስለዚህ ይሄ የጥፋት ስራውን እንደ ዋና ስራው እንደ ቅዱስ ተግባር እየተጠቀመ የሚሄድ የሰይጣናዊ አስተሳሰብና ተፈጥሮ ያለው ቡድን እንደሆነ ለመግለጽ ነው ህወሓት።
እንግዲህ ቀደም ሲልም እንደተመለከትነው ዶክተር፣ በዜናቻችን ላይ በተለይ ህፃናትን፣ ወጣቶችን በስፋት በጦርነት የማሳተፍ እንቅስቃሴ ውስጥ እንዳለ እያየን ነው። አሁንም በቆቦ ከተማ ራሱ እንግዲህ መንግስት የወሰደው እርምጃ ለመከላከል አፈግፍጎ የወጣበትም ዋነኛ ምክንያት ዜጎችን፣ ንጹሐን ዜጎችን ጉዳት ላይ ላለመጣል ነው። የፈጠረው የሰው ማዕበልም አሁንም ከዚህ በፊት በነበሩት ሁለት ጦርነቶች ላይ ወረራዎች ወቅት የታዩት በሰው ማዕበል የመጠቀም ታክቲኩን አሁንም እየደገመ መሆኑን እያየን ነውና ይህንን ከዚህ አኳያ በቀጣይ ከጸጥታ ኃይሉ ከመከላከያ መደረግ ያለበት ምንድን ነው? ህብረተሰብ ውስጥ በምን መልኩ ነው ለዚህ react ማድረግ ያለበት፣ ምላሽ መስጠት ያለበት ለእንደዚህ አይነት እንቅስቃሴዎች በምን መልኩ ነው የሚለውን እናንሳ እስኪ።
ጥሩ፣ ይሄን ሁለት ቦታ ከፍሎ ማየት ተገቢ ነው የሚሆነው። የህዝብ ማዕበሉን እነማንን ነው የሚጠቀመው የሚለውን ነገር ለብቻው እንየው። አሁን ህወሓት የዛሬ 30ና 40 ዓመት የነበረውን ታክቲክ እንደ አዲስ አድርገው የህዝብን ማዕበል ተጠቅሞ ህዝብን እንደ ሻማ እያቀለጠ እንደ ችቦ እያበራ እሱ በመብራቱ የራሱን የጥቂት ግለሰቦችን የጥቂት ቡድኖችን ፍላጎት ለማሟላት ለማሳካት የሚሄድ ቡድን ነው። ይሄ ማለት በእኔ ግምት ህወሓት ያለ ጦርነት መኖር የማይችል፣ የሰላም መንገድን የማይፈልግ፣ በሰላም ተደራድሮ ችግርን ለመፍታት ዝግጁነት የጎደለው ቡድን በመሆኑ ህዝቡን በአንድ ወይም በሌላ መንገድ በግዴታ በማዕበል ወደፊት በመግፋት እሱ ከኋላ ሆኖ ህዝብ ወደኋላ ሲመለስ ወደኋላ እሱ ይመታል፣ ከፊት ሲመጣ እዚህ ያለው ጦር ይበላዋል። ስለዚህ እሱ ምንድን ነው የሚያደርገው? በከፍተኛ የህዝብ ማዕበል ህዝቡ ከኔ ጋር ነው የሚለውን የውሸት ዜና ለማምጣት እዛ ያለውን የትግራይን ህዝብ እንደ ፍላጎት ሰልፍ አድርጎ በፍላጎቱ በወዶ ገብነቱ እየመጣ ሀገርን ለመከላከል እሱ ጎን ለመሰለፍ የመሰለው አስመስሎ በጉልበትና በኃይል ወደኋላ እንዳይመለሱ ወደፊት ብቻ ሄዶ እንዲያልቁ በዚህ ለመጠቀም ነው እያሰበ ያለው። አሁን ግን ዓለም እዛ ላይ አይደለችም። በህዝብ ማዕበል የሚሆን ነገር የለም። የህዝብ ማዕበል ይልቁኑ ጥፋቱ የከፋ ነገር ነው የሚሆነው። የህዝብ ማዕበል የሚያሸንፈው እውነትን ይዞ ሲነሳ ነው። ሀገርን ለማዳን ሲነሳ ነው። ለልማት ሲነሳ ነው። ለመሻገር ሲነሳ ነው እንጂ ህዝብን ህዝብ ላይ ለማነሳሳት፣ ድህነትን ለማምጣት፣ ጉስቁልናን ለማምጣት ከውስጥና ከውጭ ጠላት ጋር ሆነ ሀገር ላይ መሰለፍ በምንም አይነት መንገድ በምንም አይነት ስሌት የህዝብ ማዕበል ሆኖ አሸናፊ ሊሆን አይችልም። ይሄ ነው በእኔ ሀሳብ።
መልካም፣ እንደው አንስተውታል። በተለይ በሁለቱ ወረራዎች በፈጸማቸው ጦርነቶች ከዚህ በፊት በነበረው የደረሰውን ውድመት እናስታውሰዋለን። በሰውም በንብረትም የደረሰውን ጉዳት እናስታውሰዋለን እና አሁን ያ እንዳይደገም በአፋጣኝ ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው የሚለውን አጠር አድርገው ያንሱልን።
ይሄ ምናልባት ይሄኛውን ጥያቄ እንዳለ hold አድርጌው የቅድሟን ሀሳብ የማዕበሉ ተሰላፊዎች እነማን ናቸው የሚለውን ነገር በዚሁ ባነሳ ከፈቀድክልኝ።
መልካም።
የማዕበሉ ተሰላፊዎች በዋነኛነት ህፃናት ናቸው። ህፃናት ወደ ጦርነት በሚመጡበት ጊዜ ይሄ ቡድን ለነገሩ ምንም አይነት የዓለምም ሆነ የአገርም ሆነ የየትኛውም ህግ የማይገዛው ወንበዴ ቡድን ስለሆነ በየትኛው ህግ ይታያል የሚለው እንዳለ እንያዘውና ነገር ግን ይሄ ቡድን ህፃናትን ለጦርነት ሲያሰልፍ ዓለም የተቀበለቻቸው፣ ኢትዮጵያ ደግሞ የዓለምን ህግ የተቀበለችባቸው ህጎችን በተወሰነ መልኩ እናንሳ። ምን ያህል ወንጀለኛ ድርጅት እንደሆነ፣ ምን ያህል የጥፋት ድርጅት እንደሆነ። እንግዲህ ህፃናትን ከ1924 ዓመተ ምህረት የ Convention of Geneva ከሚባለው ከአንደኛው የዓለም ጦርነት ማግስት ጀምሮ ህፃናት በምንም አይነት መንገድ ለጦርነትም እንዳይሰለፉ፣ መብታቸውም እንዳይጣስ፣ ፍላጎታቸውም እንዳይጓደል League of Nation በሚባለው በወቅቱ በነበረው የዛሬው የተባበሩት መንግስታት የተደነገገ ድንጋጌ ነበረ። እሱ ድንጋጌ እያደገ እያደገ መጣና የተባበሩት መንግስታት ጠቅላላ ጉባኤ በ1970 ዓ.ም. ባካሄደው ጉባኤ የህፃናት የመብት ጥሰቶች እየተባባሱ መምጣታቸውን በመረዳት ይሄ ነገር መቆም አለበትና ዝርዝር ህጎች መውጣት አለበት ብሎ ያ ዝርዝር ህግ በ1989 ጸደቀ፣ ወጣ። በ1989 የወጣው ህግ ደግሞ ዝርዝር ህጎችን ይዞ የዓለም ሀገራት ይህን ህግ መቀበል አለባቸው ተብሎ እንደ ህግ በ1990 ጸድቆ በ July 2004 192 የዓለም ሀገራት የፈረሙበት የህፃናትን መብት የሚመለከት አራት መሰረታዊ ወይንም አንኳር የሆኑ አንቀጾችን ወይንም article ኦችን መጥቀስ የሚቻልበት ህግ ጸደቀ በ192 ሀገራት። ከነዚህ ከአራቱ ዋና ዋና ብለን አንቀጾቹ አራት ብቻ ናቸው እያልኩ አይደለም። ዋና ዋናዎቹ ለዚህ ውይይት የሚጠቅሙ ብለን ስናነሳቸው አንዱና ዋነኛው የህፃናት በዓለም ላይ ያሉት ህፃናት ልዩነት ወይም discrimination እንዳይደረግባቸው አንቀጽ 2 ላይ በግልጽ ተቀምጧል። ሁለተኛው ህፃናት ለተሻለ ነገር እንዲያገኙ፣ ህፃናት ለተሻለ ነገር፣ ህፃናት ለተሻለ የሀገር ግንባታ ተብሎ አንቀጽ 3 ላይ በግልጽ ተቀምጧል። ሶስተኛው በጣም ጠቃሚ የሆነ አንቀጽ አንቀጽ 6 የሚባለው ህፃናት በህይወት የመኖር መብት እና ይሄንን በህይወት የመኖር መብታቸውን የሚነካ ማንኛውም መንግስት፣ ማንኛውም አገር በዚህ በወጣው ህግ እንደሚጠየቅ በግልጽ ተደንግጓል። አራተኛው አንቀጽ አንቀጽ 12 የሚባለውን መንካት የምፈልገው ይሄ አንቀጽ ለህፃናት ክብርና ትኩረት እንዲሰጣቸው እነዚህን አራት መሰረታዊ የሆኑ አንቀጾችን ብናነሳ ዛሬ የወያኔው ቡድን የሚሰራቸው ስራዎች በሙሉ እነዚህን ዓለም የተቀበለውን፣ ዓለም ያወጣውን፣ ኢትዮጵያ ደግሞ ዓለም ያወጣቻቸው ህጎች፣ ማናቸውም ደንቦች፣ ኮንቬንሽኖች፣ resolution ኖች የኢትዮጵያ ህግ አካል ናቸው ተብሎ በህገ መንግስቱ አንቀጽ 9 በተቀመጠው መሰረት የተቀበለችው ህግ ስለሆነ ይህን ህግ እየጣሰ ነው ያለው። ስለዚህ በዋናነት ለጦርነት የሚያሰልፈው ማንን ነው? እነዚህን ህፃናት ነው። እነዚህ ህፃናት በህይወት የመኖር መብት አጥተዋል። እነዚህ ህፃናት ትኩረት አጥተዋል። እነዚህ ህፃናት ልዩነት ተፈጥሮባቸዋል። ከሀገሪቱ ህፃናት ሌላው ህፃን ሲማር እነሱ ጦርነት ላይ እየተማገዱ ነው።
መልካም
ስለዚህ እነዚህን ነገሮች የጣሰ ድርጅት ነው፣ የሚጠየቅ ድርጅት ነው፣ የሚጠየቅ ቡድን ነው። እንግዲህ ይሄ ሰፋ ይላል። ዞሮ ዞሮ እዚሁ ላይ እናቁመው።
መልካም። አጠር አድርገን ግን ቀደም ሲልም ያነሳሁላችሁ ጥያቄ አለ ዶክተር፣ በተለይ በሀገር ሕልውና ችግር ውስጥ በወደቀበት ወቅትም እንግዲህ የደረሱ ውድመቶችን አንስተናል እና አሁንም ያ የደረሰ ውድመት እንዳይደገም የንብረት፣ የሰው በሰብአዊ ሕይወት ላይ የሚደርሰውን ጥፋት ለመቀነስ ከማን ምን ይጠበቃል የሚለውን አጠር አድርገው ያንሱ።
ጥሩ። እሱን እንግዲህ ምንድን ነው አንዱና ዋነኛው ቁልፍ ጉዳይ ያለው የሀገሪቷ ዋና ደጀን የሆነና ዋና አቅም የሆነው የመከላከያ ሰራዊት ነው። የመከላከያ ሰራዊታችን እንደ ከዚህ በፊቱ ጀግንነቱን አጠናክሮ ጥንቃቄ በተሞላበት የቀደመው ውድመት ዳግም እንዳይመጣ ከባለፈው ተምሮ መንግስት በሚሰጠው መመሪያ በሚያዘው መሰረት በመከላከያ ሕግና ደንብ ስርዓት መሰረት የመከላከል ስራውን አጠናክሮ ውድመቶች፣ ጉዳቶች እንዳይደርሱ አስቀድሞ በሚያደርጋቸው ወታደራዊ ትንተናዎችና ወታደራዊ ብያኔዎች አንደኛውን የመጀመሪያውን ስራ መስራት አለበት። ሁለተኛ ይሄ ለሰላም የተዘረጋውን እጅ እንዲታጠፍ ያደረገውንና የሰላም በርን ለመዝጋት የሚሮጠውን ቡድን አሁንም መንግስት በሆደ ሰፊነት እንደ ከዚህ ቀደሙ ለማናቸውም ጉዳዮች ያለምንም ቅድመ ሁኔታ እደራደራለሁ ብሎ መንግስት እጅ ሰጥቷል። እጅ ሰጥቷል ማለት ምን ማለት ነው? በሩን ክፍት አድርገዋል። በየትኛውም መልኩ ቅድመ ሁኔታ ሳላስቀምጥ ለሀገር ሰላም ሲባል፣ ለሀገር ህልውና መቀጠል ሲባል፣ ለሀገር እድገት ሲባል፣ ሀገርን ከድህነት ለማውጣት ሲባል እደራደራለሁ በማንኛውም መልኩ ብለዋል መንግስት። ይሄንን አሁንም በሆደ ሰፊነት መቀጠል አለበት። ሶስተኛ በሀገር ውስጥ ያሉት የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶች፣ እንዳጠቃላይ የሀገሪቱ ዜጎች ይሄን የሰላም በር ሊዘጋ ያለውን ቡድን በአንድ ወይም በሌላ መንገድ ወደ ሰላማዊ መንገድ፣ ወደ ሰላማዊ ድርድር፣ ከጦርነት ወደ ጠረጴዛ ዙሪያ ውይይት እንዲመጡ በዓለም አቀፍ ይሁን በሀገር አቀፍ ይሁን በአካባቢ አቀፍ ውይይቶች ይሁን ወደዛ እንዲመጣ የማድረግ ሁሉም የሚናውን መወጣት አለበት። ይሄ ሁሉ አልሆን ብሎ ሲመጣ ይሄ ሁሉ አቅም አሁንም እየተሟጠጠ ነው፣ ግን ገና ነው። ይሄ ሁሉ አቅም ተሟጦ የሚመጣ ከሆነ ሀገርን የማዳን ስራ፣ የሀገር ህልውናን የማስቀጠል ስራ፣ ልማትን የማስቀጠል ስራ ደግሞ የሀገር መከላከያ ሰራዊት መንግስት በሚሰጠው ትዕዛዝና መመሪያ ህዝብን፣ ሀገርን ከጥፋት ማዳን አለበት የሚል ሀሳብ አለኝ።
የህግ አስተዳደርና የስራ አመራር ምሁሩ ዶክተር ግርማ መኮንን ስለነበረን ጊዜ እናመሰግናለን። መልካም ምሽት ይሁንልዎት።
አመሰግናለሁ። እኔ
የኢትዮጵያ አየር ኃይል ከማንኛውም ጠላት ለመጠበቅ የኢፌዴሪ አየር ኃይል በአስተማማኝ ቁመና ላይ እንደሚገኝ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢፌዴሪ መከላከያ ኃይል የኢትዮጵያ ማንኛውም የህልውና አደጋ ለመቀልበስ የወትሮ ዝግጁነቱና ብቃቱ አስተማማኝ መሆኑን የገለጹት ደግሞ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። ሰለሞን ጸጋዬ።
ከሰሞኑ በኢትዮጵያ በተከለከለ የበረራ አቅጣጫ ከፍታና መስመር ጥሶ ለመግባት የሞከረ የቀድሞ ሶቪየት ህብረት ስሪት የሆነ አንቶኖቭ 26 አጠቃላይ ክብደቱ 24,000 ኪሎ ግራም የሆነ የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የታመነበት አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ የተኩስ ሕግ በሚፈቅደው መሰረት በኢፌዴሪ አየር ኃይል ተመቶ መውደቁን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገልጸዋል።
ይህ አውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን ሁሉ መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ የመታው መሳሪያ ራሱ ይነግረናል። እሱ ብቻ ሳይሆን መሬት ላይ የተተከለውም ደግሞ ሌላ ማረጋገጫ ነው። ይሄ ነው በእኛ በሙያ የምናጣራበት ነው። ይሄ በሌላ ደግሞ ሰብአዊ መረጃዎችም ባሉት መረጃዎች እሱንም በተለያዩ አጋጣሚዎች ለማጣራት ሞክረናል።
ጄኔራል መኮንኑ የኢፌዴሪ አየር ኃይል የኢትዮጵያን አየር ክልል ለመጠበቅ በአስተማማኝ ደረጃ ላይ ይገኛል ብለዋል።
ሁል ጊዜ የአየር ክልላችንን ለ24 ሰዓት፣ ለ7 ቀን፣ ለ365 ቀናት እንከታተላለን። ሁል ጊዜ በአየር ላይ የምንከታተልባቸው መሬት ላይ የተተከሉ ራዳሮች አሉን። ሁሉም የሀገሪቷ ክልል ማለት በሚቻል ደረጃ እነዚህ የቅኝት ራዳሮች የሚወጣ የሚገባውን ማንኛውንም አውሮፕላን ይከታተላሉ። መከታተል ብቻ ሳይሆን ደግሞ የምንለይባቸው አቅሞችም አሉ። ዝም ብለን አየር ላይ የሆነ አውሮፕላን ስላየን አይደለም ተኩስ ውሳኔዎችን የምንወስነው። የምንለይባቸው ይሄ አውሮፕላን ከየት ወዴት ነው የሚሄደው፣ ስንት ከፍታ ነው የያዘው፣ ፍቃድ አለው ወይስ የለውም የምንልባቸው የምንለይበት ጠላት እና ያልተፈቀደለት እና የተፈቀደለት ብለን የምንለይባቸው አቅሞችም እንዳሉ መታወቅ አለባቸው።
ሌተናል ጄኔራል ይልማ መርዳሳ አየር ኃይል የጀመራቸው የማሻሻያ ስራዎች ትርጉም ያለው ለውጥ ማምጣቱን ገልጸው ይህም በቀጣይ ተጠናክሮ ይቀጥላል ብለዋል።
ከለውጥ በኋላ በተሰራው ፈጣንና ጥራት ያለው ሪፎርም በሶስት ዋና ዋና ነገሮች ነው የሰራነው። አንደኛ የሰው ኃይል የሙያ ክህሎትና አስተሳሰቡን በተለይ ከሰራዊቱ ከፖለቲካ እንዲወጣ የማድረግ ስራና በሙያው ደግሞ ከፍተኛ ደረጃ እንዲደርስ የማድረግ ስራ ነው የተሰራው። ሌላው ትጥቅ ነው። ሌላው ደግሞ መሰረተ ልማት ነው። መሰረተ ልማት ባንገነባ ኖሮ ይሄ አውሮፕላን አይመታም፣ በእርግጠኝነት አይመታም። ትጥቃችንን ባናሻሽል ኖሮ ይሄ አውሮፕላን አይመታም። የሰው አስተሳሰብ ሀገሬ ነው፣ እኔ የቆምኩት ለሆነ ፖለቲካ ሳይሆን ለሀገሬ ነው የቆምኩኝ ብሎ ሰራዊቱ ቁርጠኝነትና ቁጭት ባይኖረው ይሄ አውሮፕላን አይመታም። ስለዚህ ጠቅለል ተደርጎ ሲታይ እኔም በውስጤ ያለው እምነት ይሄ የወሰነው እርምጃና የተሳካ እርምጃ ኢትዮጵያን የተዳከመች በመሰሉ ጊዜ እኛን ለመበተን የሚሞክሩት ያስተማርናቸው የሪፎርማችን ውጤት ነው። የሪፎርማችን ውጤት ነው። ከአሁን በኋላም ተጠናክሮ ይቀጥላል።
የኢትዮጵያ መከላከያ ኃይል ያለው ወትሮ ዝግጁነትና ብቃት በኢትዮጵያ ሉዓላዊነት ላይ የሚደቀንን የህልውና አደጋ መቀልበስ የሚያስችል መሆኑን የገለጹት ደግሞ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው።
የተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።
ፊልድ ማርሻል ብርሃኑ ጁላ ጦርነት ተገደን የምንገባበት እንጂ ቅድሚያ የምንሰጠው ለሰላም ነው ብለዋል።
የህወሓት የሽብር ቡድን ዛሬም ዓለምን ለማሳሳት የሐሰተኛ መረጃዎችን በመፈብረክ ማሰራጨቱን ቀጥሏል። የሽብር ቡድኑና የቡድኑ ደጋፊ ግለሰቦችና መገናኛ ብዙኃን በአጸደ ሕፃናት ትምህርት ቤት ላይ መንግስት ድብደባ ፈጽመዋል በሚል የሐሰት ውንጀላ እየነዙ ይገኛሉ። ኮሰን ብርሃኑ ዝርዝር አለው።
ለ5 ወራት ያህል የቆየውን የተኩስ አቁም ስምምነትና ሰላም የመፍጠር ሂደትን ረግጦ ጦርነት የጀመረው አሸባሪው የህወሓት ቡድን ለቅሶ በማስቀደም ነበር ዓለምን ለማሳሳት የሞከረው። የጦር ትንኮሳ በማድረግም መንግስት የችግሩ መንስኤ ነው በማለት የተሳሳተ መረጃን በማሰራጨት የጦርነት ፍላጎቱን በይፋ አስረድቷል። በቀናት ሂደት ውስጥም ሌላ ዙር የውሸት ትርክትን በመንዛትና ዘረፋ በመፈጸም የቆየ አመሉን አስቀጥሏል። ሰላም ለማውረድ ለወራት የተደረጉ ጥረቶችን ለጦር ዝግጅት እንደ ጊዜ መግዣ የተጠቀመው የህወሓት ሽብር ቡድን የለመደው ኢትዮጵያን ሰላም የመንሳት ባህሪውን ጦር በመስበቅና ሐሰተኛ መረጃ በመፈብረክ ጭምር ቀጥሎበታል። መንግስት ኢትዮጵያን በሉዓላዊነቷ ለማስቀጠል የተሰጠውን ህዝባዊና ህገ መንግስታዊ ኃላፊነት ለመወጣት ታዲያ የሽብር ቡድኑ አሁንም ወደ ሰላም አማራጭ እንዲመጣ ከማድረግ በዘለለ ለትንኮሳዎችም ተገቢውን ምላሽ ለመስጠት ወደ ኋላ እንደማይል መግለጹ ይታወሳል። ከዚህ ጋር ተያይዞ የተመረጡ ወታደራዊ አቅሞች በሚስተዋሉባቸው አካባቢዎች እርምጃ እንደሚወስድ አስታውቋል። በትግራይ ህዝብ ደም የሚነግደው የህወሓት ሽብር ቡድን ታዲያ ሰላማዊ ዜጎች በአየር ድብደባ ተፈጽሞባቸዋል በማለት የተዘጋ ትምህርት ቤት አስከፍቷል። ወቅት የተደበላለቀበት የሚመስለው የህወሓት ሽብር ቡድን በአግባቡ እንኳን ለመዋሸት አልቻለም። አይደለም እንዲማር ይቅርና በሰላም እንዲኖር ያልተፈቀደለት የትግራይ ህዝብ ልጆቹን ለጦርነት ከመገበር ባለፈ በቦምብ ተደበደቡ ለሚል ውሸት ህጻናትን የማስመሰል ፎቶ በማንሳት ዛሬም በድራማ ዓለምን ለማሳሳት እየሞከረ ይገኛል። የተሳሳተ መረጃ በመፈብረክ የጀመረው የጦርነት ጉዞ ቀጣይነቱ የሚረጋገጠው በውሸት ትርክት ነውና ታዲያ እኩይ ዓላማውን ለማሳካት የህወሓት ሽብር ቡድን ዛሬም የትግራይን ህዝብ ነፍስ ለጦርነትና ለጥይት ማብረጃ ከመጠቀም ወደ ኋላ የማይል ስብስብ መሆኑን በገሃድ እያሳየ መጥቷል። ከቀናት በፊት የኢትዮጵያን ሉዓላዊ ግዛት በመጣስ በጦር አውሮፕላን ወታደራዊ ድጋፍ ለማድረግ ጥረው በጀግናው አየር ኃይል እቅዳቸው የከሸፈባቸውና የህወሓት ሽብር ቡድንን ከመደገፍ ወደ ኋላ የማይሉት የኢትዮጵያ ታሪካዊ ጠላቶችም የቡድኑን በሬ ወለደ ወሬ እንደወረደ ተቀብለው እየነዙት ይገኛሉ። የሚገርመው ታዲያ እነዚሁ ኢትዮጵያን ለማፍረስ እቅዳቸው የሽብር ቡድኑን የሚጋልቡት የውጭ ኃይሎች ዓለም ያወገዘውን የሽብር ቡድኑን የነዳጅ ዘረፋ እንዳላየ ነበር ያለፉት። በሐሰተኛ መረጃም በትጥቅም የሚደጋገፉት እነዚህ የኢትዮጵያን መጥፋት የሚሹ ነገር ግን ሁሌም ትልማቸው በሚከሽፍባቸው ኃይሎች የሚነዳው የህወሓት ሽብር ቡድን እቆረቆርለታለሁ እያለ ለሚገለው ሰላም እንዲመጣ እያለ በግድ እያዘመተ የጥይት ማብረጃ በሚያደርጉት የትግራይ ህዝብ ስም ዛሬም በሐሰተኛ መረጃ አእምሮውን እየበረዙት ስነ ልቦናዊ ሞት እንዲሞት እያደረጉት ይገኛሉ። የሽብር ቡድኑ ተወልዶ ያደገበትን የጥላቻና የውሸት ትርክት ከመቼውም ጊዜ በላይ ሐሰተኛ መረጃ በማሰራጨት ጭምር እኩይ ዓላማውን ለትውልድ ለማስተላለፍ አሁንም መንገዱን ተያይዞታል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የምሽት 2 ሰዓት ዜና አሁንም እንደቀጠለ ነው። ዋና ዋና ዜናዎቹን ላስታውሳችሁ። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ህወሓት ለሶስተኛ ጊዜ በከፈተው ጦርነትም ህፃናትን በጦርነት እየማገደ የጭካኔ ተግባሩን እየደገመው መሆኑን የተለያዩ መረጃዎች እየወጡ ነው። ጃፓን ለአፍሪካ ሀገራት የ30 ቢሊዮን ዶላር ድጋፍ ልታደርግ መሆኑ ተገለጸ።
እንቀጥላለን ተመልካቾቻችን። የሲዳማ ክልል ምክር ቤት ለ2015 በጀት ዓመት 19 ቢሊዮን 932 ሚሊዮን ብር አጸደቀ። በጀቱ በዋናነት ከፌዴራል መንግስት ድጋፍና ከክልሉ የውስጥ ገቢ የሚሸፈን ነው። በበጀት ዓመቱ ድህነት ቅነሳ፣ ስራ ዕድል ፈጠራ፣ የኑሮ ውድነትን መቀነስና የመሰረተ ልማቶች ተደራሽነትና የግብርና ልማት ስራዎች ልዩ ትኩረት ተደርጎባቸው የሚከናወኑ እንደሚሆን የክልሉ ርዕሰ መስተዳደር ደስታ ሌዳሞ ገልጸዋል። በተጨማሪም ምክር ቤቱ ባካሄደው ስድስተኛ ዓመት አንደኛ የስራ ዘመን ሶስተኛ መደበኛ ጉባኤ የዞን አደረጃጀቶችን በሙሉ ድምፅ አጽድቋል። የዞኑ አደረጃጀት ስያሜም ሰሜን ሲዳማ ዞን፣ ማዕከላዊ ሲዳማ ዞን፣ ደቡብ ሲዳማ ዞንና ምስራቅ ሲዳማ ዞን በሚል እንደሚጠራ ተገልጿል። በጉባኤው የሲዳማ ብሔራዊ ክልላዊ መንግስት ዋና ኦዲት መስሪያ ቤት የ2014 ዓ.ም እቅድ አፈጻጸም ሪፖርትና የ2015 እቅድ በዋና ኦዲተር ቀርቦ ምክር ቤቱ አጽድቆታል። ዘገባው የሪፖርተራችን ሚካኤል ገጹ ነው።
ለአዋሽ ኢንተርናሽናል ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ፣ የአዋሽ ኢንተርናሽናል ባንክ አክሲዮን ማህበር የዳይሬክተሮች ቦርድ አስመራጭ ኮሚቴ ከሰኔ 13 ቀን 2014 ዓ.ም እስከ መስከረም 13 ቀን 2015 ዓ.ም ድረስ የዳይሬክተሮች ቦርድ እጩ አባላትን ጥቆማ ይቀበላል። በመሆኑም የባንኩ ባለአክሲዮኖች ለባንኩ የዳይሬክተሮች ቦርድ አባልነት ብቃት ያላቸውን እጩዎች በተጠቀሰው ጊዜ ውስጥ ብቻ እንድትጠቁሙ አስመራጭ ኮሚቴው በአክብሮት እየጋበዘ፣ ስለ ጥቆማው አካሄድና ስለ ተጠቋሚዎች መስፈርት፣ ስለ ጥቆማ ማቅረቢያ ቅጽና ሌሎች ዝርዝር መረጃዎችን ከባንኩ ድረገጽና ሰኔ 11 ቀን 2014 ዓ.ም ከታተመው አዲስ ዘመን፣ ሰኔ 12 ቀን 2014 ዓ.ም ከታተመው ሪፖርተር እንዲሁም ሰኔ 12 ቀን 2014 ዓ.ም ከታተመው ፎርቹን ጋዜጦች ከሁሉም የባንኩ ቅርንጫፎች እንዲሁም ከባንኩ ዋና መስሪያ ቤት የኮሚቴው ጽሕፈት ቤት ማግኘት የሚቻል መሆኑን በአክብሮት ይገልጻል። የዳይሬክተሮች ቦርድ አስመራጭ ኮሚቴ፣ አዋሽ ባንክ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮሎኔል ለአትሌት ኮማንደር ደራርቱ ቱሉ የክብር ዶክትሬት ዲግሪ ሰጠ። ዩኒቨርሲቲው በዛሬው ዕለት 6515 ተማሪዎችንም በተለያዩ ትምህርት መስኮች አስመርቋል። ይህ ነው ዋጋቸው።
ባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 6515 ተማሪዎች አስመርቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ተመራቂዎቹ በትምህርት ቆይታቸው ያገኙትን እውቀት ሀገራቸውን በቅንነት ለማገልገል እንዲጠቀሙበት በምረቃ ስነ ስርዓት ወቅት አደራ ብለዋል።
ብዙ ፈተናና ድካም አልፋችሁ ለዚህ ስለደረሳችሁ በድጋሜ እንኳን ደስ ያላችሁ እላለሁ። በባህር ዳር ዩኒቨርሲቲ በቆያችሁባቸው ዓመታት ያገኛችሁት እውቀትና ክህሎት ለጊዜው ራሳችሁን ለማኖር በሚያስችል የሥራ መስክ ተሰማርታችሁ የምታገለግሉበት ብቻ መስሎ ሊታያችሁ ይችላል። ነገር ግን አገራችን ኢትዮጵያ አሁን ያለችበት ፈታኝ ወቅት ቢሆንም ነገ እጅግ ትፈልገዋቸዋለች። የእውቀት ዋና አምዱ መንቃት ስለሆነ በእውቀት የነቃ አእምሮ ደግሞ ስራ በተቀጠረበትና ተቀጥረው በሚሰሩበት ብቻ ሳይሆን ራሱን ስራን እንዴት መፍጠር እንደሚቻል ያስባል።
ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስ እንዲሁም ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ዲግሪም ሰጥቷል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ሁለቱ የክብር ዶክትሬት ዲግሪ ተሸላሚዎች የሀገር ባለውለታዎች ናቸው ሲሉ ተናግረዋል።
የኢትዮጵያዊ አባት ተምሳሌት የሆኑ እንደ ብፁዕ አቡነ ኤርሚያስና የጽናት፣ የእናትነት፣ የፍቅርና የእህትነትን ጥግ የኢትዮጵያ ሰንደቅ ዓላማ ኮማንደር ደራርቱ ቱሉ ያሉ ኢትዮጵያውያን አሉ። እናንት በርቱልን። የጨለማው ይነጋል፣ የወደቀው ይነሳል፣ የሄደው ይመለሳል፣ የጠፋው ይገኛል። ይህም በትምህርትና በብሩህ አእምሮ ብቻ ይሆናል።
ብፁዕ አቡነ ኤርሚያስ የክብር ዶክትሬት ዲግሪያቸውን በተወካያቸው በኩል የተቀበሉ ሲሆን በቪዲዮ በተቀረጸ መልእክታቸውም ስለተሰጣቸው ክብር አመስግነዋል።
ስላደረገው መልካም ስጦታ ዩኒቨርሲቲውን አመሰግናለሁ።
አትሌት ኮማንደር ደራርቱ ቱሉም ኢትዮጵያን ብሎም አፍሪካን በስፖርት ዓለም በተለያዩ መድረኮች በማስጠራቷ እንዲሁም ሰላም፣ ፍቅርና አንድነት በህብረተሰቡ መካከል እንዲጎለብት ለምታደርገው ትጋት የክብር ዶክትሬት ዲግሪ ተበርክቶላታል። አትሌት ኮማንደር ደራርቱ ቱሉም ስላገኘችው ክብር ምስጋናዋን ገልጻለች።
ባህር ዳር ዩኒቨርሲቲ በአትሌቲክስ ስፖርት ለሀገራችን ባስመዘገብነው ከፍተኛ ውጤትና የሀገራችን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ በማድረጋችን የዩኒቨርሲቲው ሴኔት ይህንን ግምት ውስጥ በማስገባት የክብር ዶክትሬት ዲግሪ እንዲሰጠን በመወሰኑ በእኔና በአትሌቲክሱ ቤተሰብ ስም ምስጋናዬን አቀርባለሁ።
ተመራቂ ተማሪዎችም በትምህርት ቆይታቸው ያገኙትን እውቀትና ልምድ ተጠቅመው ሀገራቸውን ለማገልገል ዝግጁ መሆናቸውን ተናግረዋል።
ደስ ይላል። ረዥም ጊዜ ነው የወሰደብን እዚህ ለመድረስ። ብዙ ውጣ ውረዶች ነበሩ። ኮሮና ነበር፣ የሀገሪቷ ሁኔታ እንደሚታወቀው ነው እና ይህን ሁሉ አልፈን ለዛሬ ቀን በመድረሳችን ያው በጣም እጅግ ደስታ የተሰማኝ።
በብዙ ፈተናዎች ውስጥ የታጀበ ነበር የኔ ጉዞ። ቢሆንም ግን ያው በጽናት ለመወጣት ችያለሁ ማለት ነው እና በዚህ በጣም ደስተኛ ነኝ።
በምረቃ ስነ ስርዓቱ ላይ በኢትዮጵያ፣ በጅቡቲና አፍሪካ ህብረት የኢንዶኔዥያ አምባሳደር ቡሲራ ቦስኑር እንዲሁም የዩኒቨርሲቲው አመራሮችና የመንግስት የስራ ኃላፊዎች ተገኝተዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የምሽቱ ዜና አሁንም እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ እያስገነባው ያለው ህንፃ አንጋፋነቱን የሚመጥንና ለስራ ምቹ መሆኑን የውበት ሜትር ታክሲ ማህበር አባላት ገልጸዋል። አዲሱ ህንፃን ተዘዋውሮ የጎበኙት የውበት ሜትር ታክሲ አባላት የችግኝ ተከላ መርሃ ግብርም አካሂደዋል። መሐመድ አልቃድር።
የሜትር ታክሲ አገልግሎት ማህበር አባላት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ እያስገነባ ያለውን ዘመናዊ የሚዲያ ህንፃ ጎብኝተዋል። ለዓመታት መረጃዎችን ለህብረተሰቡ ሲያደርስ የቆየው ኢቢሲ አዲስ እያስገነባ ያለው ህንፃ አንጋፋነቱን የሚመጥን ለስራ ምቹ እንደሆነም አባላቱ ገልጸዋል።
ባየነው ነገር በጣም ነው የተገረምነው፣ በጣም ነው ያደነቅነው። ኢቢሲን በሚመጥን መልኩ ነው ሁሉ ነገር ተሰርቶ ያገኘነው። የሚታየው view፣ እያንዳንዱ ነገር የተመረጠበት location ሳይቀር እጅግ በጣም ደስ የሚል ነገር ነው እና እዚህ ቦታ እድሉን አግኝቼ ይሄን ነገር በማየቴ እጅግ በጣም ደስተኛ ነኝ።
ዛሬ ኢቢሲን ጎብኝተናል። ኢቢሲ በጣም ደስ የሚልና አያያዙ በጣም የሚያምር ነው እና በጣም ደስ ብሎኛል። በጣም ደስታ ይሰማኛል። ለልጅ ልጆቼ እንደሚሆን ተስፋ አድርጋለሁ። አገሪቷም ለምለም እንደምትሆን እርግጠኛ ነኝ። አመሰግናለሁ።
በጣም በጣም በፊት እኔ አውቀዋለሁ ወደዛ የነበረውን ምንም የለውም። ይሄ ሌላ ነው የሚመስለው። በቃ ለብዙ ነገር አለው።
ውበት የሜትር ታክሲ በ2012 ሰማያዊ በነጭ ታክሲ ባለንብረቶች የተደራጀ ሲሆን በአዲስ መልክ ወደ ስራ ለመግባት ዝግጅት ማድረጋቸውን የማህበሩ ስራ አስኪያጅ ተናግረዋል።
ከቀረጥ ነጻ ተፈቅዷል። ከቀረጥ ነጻ መፈቀዱ ደግሞ የበለጠ ወደ ስራ እንድንገባና እኛም ነገ ተስፋ እንድንሰንቅ አድርጎናል። እውነት ነው፣ ከፍለናል። ቅድሚያ ክፍያውን ከፍለናል። ይሄ ማህበር ወደ 20 ሚሊዮን ብር የሚጠጋ ከፍሏል። 20%ቷን ማለት ነው። ሌላው በመንግስት cover የሚደረግልን አለ። ከዚህም በኋላ የሚሆነው ነገር አይታወቅም፣ በጣም ስለቆየ ማለት ነው። ከዚህ በኋላ ከአስመጪው ጋር በመነጋገር የምንፈታው፣ ግን በቅርቡ ወደ ስራ እንገባለን።
በሰማያዊና ነጭ ተሽከርካሪዎች ለረጅም ጊዜ አገልግሎት የሰጡና እየዘመነ በመጣው የትራንስፖርት ዘርፍም ላይ በዘመናዊ ተሽከርካሪዎች እንቅስቃሴያቸውን ለመቀጠል ዝግጅት ላይ ስለመሆናቸው ተናግረዋል።
ውበት ሜትር ታክሲን ደግሞ ስንመጣ አገራችን ከሚመጥናት ቴክኖሎጂ ጋር አብረን የሰለጠንን አገራችን ህዝባችን ለማገልገል አምቡላንስ ባልነበረበት ሁሉ ታክሲዎቻችን አምቡላንስ ሆነው አገልግለዋል። ወደፊትም ህዝባችን ለማገልገል በቁርጠኝነት ተነስተናል።
ጉብኝት ያደረጉት የውበት ሜትር ታክሲ አባላት ሸጎሌ በሚገኘው አዲሱ የኢቢሲ ግቢ ውስጥ የአረንጓዴ አሻራ የችግኝ ተከላን አካሂደዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ ጃፓን ለአፍሪካ ሀገራት የ30 ቢሊዮን